አንተን ከ social media ለማስወጣት የተመከረ ምክር አለ እንንገርህ ብለውኝ ያልጠበቅኳቸው ሰዎች ነገሩ። ለካ ለዚህ ነበር ሶሪያ ከኤፍሬም ጋር የተባበረው ማለት ነው። ትንቢተ ኢሳይያስ መጽሐፍ ምዕራፍ 7 ላይ ሶሪያ ከኤፍሬም ጋር ተባብሯል የሚባል ወሬ ለዳዊት ቤት በተነገረ ጊዜ የሕዝቡ ልብ የዱር ዛፍ በንፋስ እንደሚናወጥ ተናወጠ ይላል። እና በዚህ ሰሞን ነውጥ የባሪያውን ልብ እንዳይናወጥ አስቀድሞ እግዚአብሔር ከዛሬ 1 ዓመት ከ6 ወር በፊት አውሮፓ ሀገር በምትኖር እህት ይሄ አሁን የሚመጣው ነገር እንደሚመጣ የነገረችኝ አስቀድሜ ደጋግሜ የነገርኳችሁ እና ትግሉ ያቺት የነገረችኝ መልእክት በግልጽ ከዚህ በፊትም ነግሬያችኋለሁ። ትግሉ ይታገሉ የነበረው አንተን ነው። የለበስከው ነጭ ልብስ ለብሰህ መጽሐፍ ቅዱስ ይዘሃል። ነጭ ልብስ ቀሚስ፣ ረጅም ቀሚስ ነጭ ልብስ ለብሰህ ነው ማይ በራእይ ውስጥ እና ሁሉም እጁን ከአራቱም አቅጣጫ ወደ አንተ ላይ ነው የዘረጋው። የያዘው ያንተን ቀሚስ ነው የለበስከውን ነጭ ልብስ እና ሁሉም ሊቀድ ነው የሚፈልገው። እና እኔ በህልም ውስጥ ሆኜ አለች፣ በህልም ውስጥ ሆኜ ለዶክተር ሻውል ነግረዋለች ይሄን ህልም። በህልም ውስጥ ሆኜ እባክህ ልብሱን እንዳታስቀድደው፣ እንዳይቀዱብህ፣ እንዳይቀዱብህ፣ እንዳይቀዱብህ እያልኩኝ እየጮኩ እያለው ቀስ ብለህ አንተ እጃቸው እንደዚህ እየፈለቀክ ቀሚሱን እያስለቀክ ነጩን ልብስ እያስለቀክ ሳይቀዱብህ ለብቻ ወጥተህ የደረቀ የስንዴ አዝመራ በሰፊ የነጣ ሊታጨድ የደረሰውን እሱን ውስጥ ሆነህ እሱን እያጨድክ እያለሁ ነቃ አለች። ፊቴ የተዘጋጀ በእግዚአብሔር መንግስት መከሩ ነጥቷል። Okay፣ በጣም ብዙ ወደ እግዚአብሔር መንግስት የሚታጨዱ የሚገቡ ብዙ ስንዴዎች አሉ። ይህን መልእክት ስናገር ከዚህ በፊት ስናገር የሰማችሁ 77 ቁጥር ጻፉልኝ። ይሄ ነገር ሳይመጣ በፊት ከዛሬ 5 6 ወር ከምናምን ነገር በፊት 77 ቁጥር ጻፉልኝ። ይህን መልእክት ስናገር ያቺ እህት የተናገረችውን መልእክት ስናገር የሰማችሁ 77 ቁጥር ጻፉልኝ። የሰማችሁ ሁለት ሶስት ሰው ሰምቷል። አራት ሰው ሰምቷል። አይ አንዴ ከጻፍሽ በቃ፣ አንዴ ከጻፋችሁ በቃ እህቴ፣ አንዴ ከጻፋችሁ በቃ፣ አንዴ ከጻፋችሁ በቃ። እያየሁ ነው። Okay እሺ፣ አምስት ስድስት ሰው ሰምቷል ማለት ነው። Okay አሁን ዋናው ትልቁ ነገር ምን ልታወራ ነው ታዲያ የመጣሁ ብላችሁ ካላችሁኝ መርዶ ልናገር ነው የመጣሁት። ለማ ነው መርዶ የምትናገረው? ከሚዲያ ላይ ጥፋ፣ ራቅ፣ ሽሽ፣ ተናገር እውነቱን ብሎ የሚለውን page አጥፋውና አንተም ጥፋ፣ page ኡንም አጥፋ። ከዚህ በኋላ ያንተ ነገር ተዘግቷል። ቆልፈን እንትን ምንድን ነው መዝገቡን ወደ መዝገብ ቤት መልሰናል ብለው እንደሚሉት ማለት ነው። ቆልፈነዋል፣ ዘግተነዋል ምናምን ነገር ብላችሁ ለምትሉ ትልቅ መርዶ ላርዳችሁ። ምን ብለህ አልወጣም፣ አልወጣም። በሕያው ጌታ ፊት ነው የምላችሁ። ማቅ መልበስ ካለባችሁ ማቅ ልበሱ። ጥቁር ሐዘን መቀመጥ ካለባችሁ ጥቁር ልበሱ። አመድ መነስነስ ካለባችሁ አመድ ነስንሱና አልወጣም ብሏል ይሄ ኤርሚያስ፣ ምን ተሻለን እንግዲህ ወይ ከፈለክ ግደለው ብላችሁ ወደ ሰማይ ጸልዩ። እሱ ደግሞ አይገለኝም፣ መሐሪ አምላክ ስለሆነ ማለት ነው። እንዳገለግል እድል ስለሰጠኝ ምን እያልክ ነው ኤርሚያስ? አልወጣ። ለቆ መገዛት የሚባል ነገር የለም የለም። ወንድሞች እናቶች፣ ጥፋት ካለ እናስተካክላለን። ንስሐ መግባት ካለብን ንስሐ እንገባለን። አንተ ብለኝ ሳትሆን መንፈስ ቅዱስ ብሎኝ ማለት ነው። ስለዚህ እኛ ጀምረናል፣ የንስሐውን መንገድ ጀምረናል አይደል? ጌታ በተናገረው ማለት ነው። እና ስሰማ ወንድሞቼ እናቶቼ ከሌላ ቤተ እምነት ሁሉ የተመከረ ምክር አንተን ከ social media ለማውጣት ለማጥፋት የተደራጁ group ኦች አሉ። ወንድሞቼ እናቶቼ ከኛዎቹም ጭምር አብረው የተደራጁ አብረው ያበሩ አሉ። እና ይሄ በጣም የሚያሳዝን ነው። አንዴ ይቅርታ ቆይ።
ቅዱሳን ኤርምዬ እስከሚመለስ ድረስ tap tap አድርጉ። እሺ፣ ተባረኩ። ሁላችሁም እያዳመጣችሁ ያላችሁ ጌታ ኢየሱስ ዘመናችሁን ይባርክ።
እሺ፣ ተመልሻለሁ። እግዚአብሔር ይባረክ። እና ምን ልትነግረን የመጣው ብላችሁ ካላችሁኝ ይሄው ነው። ለእናንተ ለወዳጆቼ፣ ለምትጸልዩልኝ፣ ለምታነቡልኝ፣ ለምትመክሩኝ፣ በየትኛውም ነገር በስሜት ሆናችሁ ነገሮችን በአንድ ጎን ብቻ አይታችሁ ያልፈረዳችሁብኝ፣ እኔም ላይ ወንድሞችም ላይ ያልፈረዳችሁ፣ ነገሩን በጥንቃቄ ያያችሁ፣ ያልቸኮላችሁ እና እናንተን አይመለከትም። እናንተ ጌታ እግዚአብሔር ይባርካችሁ። ለእናንተ አይደለም መልእክቱ። ለእናንተም ከሆነ እንኳን በቃ ይውጣ ይውጣ ብለው የሚሉ ሰዎች እንዴ ማጀግና ነው የሚያስወጣች። እናንተ በ comment ተደራጅተህ ክፋትን ስለጻፍክ ውይ አሁንስ በዛኝ፣ ጎመዘዘኝ፣ አንገሸገሸኝ፣ በየሄድኩበት ሁሉ ውጣ ነው ብለው የሚሉኝ እኔ ምን ተስፋ አለኝ ታዲያ ከዚህ በኋላ እህቴ ጸጊ፣ ምን ተስፋ አለኝ ወንድሜ ቢኒ እያልኩኝ አልቅሼ ለወዳጆቼ ነግሬ በሉ እንግዲህ ቻው ብዬ ምን አልልም አልወጣም። ኢየሱስ ይሰበካል። ኢየሱስ ይሰበካል። ጌታ እግዚአብሔር ለዘላለም ስሙ የተባረከ ይሁን። እና በጣም ነው የገረመኝ፣ ጥያቄ ሆኖብኝ በጣም ምንድን ነው ብዬ ማለት ነው። አንዳንድ ጊዜ እንደዚህ እንትን ሲል ምንድን ነው ምናምን ነገር ብዬ እና እሱን እያብሰለሰልኩ እያለው ነው ዛሬ ሰው ደውሎ ኤርሚ አንተ ከሚዲያ ላይ እንድትወጣ በጣም ይፈለጋል፣ የሌሎች ሁሉ እጅ አለበት እና እምመክርህ ምክር ከጌታ የተቀበልከውን አገልግሎት እንዳትተው አለኝ። አሁን እኔ ወደ ጌታ ነፍሴ ከስጋዬ ተለይታ ካልሄድኩ በስተቀር አገልግሎት የሚባል አልተው። ለምን? የተሰጠኝ ነው። እና እያናደድከን እያቃጠልከን ልትኖር ነው ብለህ ካልክ ቻለው እንግዲህ ምን ልረዳ እችላለሁ? በስንፍናዬ በድካሜ ካቃጠልኩ እሱን አስተካክላለሁ። እና እዚህ እየመጣ ቅድስና ጽድቅ እያልክ ልትነው ብለህ ካልክ ምንም ልረዳ አልችልም። አዎ ይቀጥላል። የምን መለቆ መገዛት brother፣ የምን ወደኋላ ማፈግፈግ brother፣ ማፈግፈግ የሚባል ነገር የለም የለም። እንደዚህ አይነት ነውጦች ሲመጡ የብዙዎች እጅ ነው የገባበት። አይታችሁ ከሆነ የማይመለከታቸው ፖለቲከኞች ሁሉ ናቸው የገቡበት። እኔ አንዳንድ ሚዲያ ላይ ሳይ ዘፈን ሁሉ ነው የሰሩት እኮ አንተ። እንደውም አንድ ወንድም በውስጥ ምን አለኝ፣ አንድ አገልጋይ ወንድም፣ አረ ኤርሚ ታቦት ሁሉ ምናምን ነገር ተዳይል ምናምን ብሎ አለኝ። ዘፈን ሁሉ አሸሸ ገዳሚ ስሩ፣ ሸቅሉ፣ ብሉ። ታዲያ የፈለጉትን ይስሩ። ግን እጅህ እስኪዝል ድረስ፣ ከዚህ ጋር እስኪዝል ድረስ ኤርሚያስ ውጣ፣ ልቀቅና ሂድ፣ በቃ አብቅቶልሃል ምናምን ብለህ የምትለው ኤልያስ ትዝ ይላችኋል አይደል? የባኦልን ነቢያት ቁጭ ብሎ ያላግጥባቸው ነበር ይላል። እናስ ኤርሚያስም የአንተን comment እያየው አላግጥብሃለሁ እንጂ ለቆ መነዳት የሚባል ነገር የለም ስል brother፣ ፍቅር ሲዝም የሚባለው ሰውዬ ራሱ በእኔ ላይ ቪዲዮ ሰራ አሉ። ሰምታችሁታል ወንድሞች? አልሰማሁትም።
ኤርሚ
እርገምልን ብለው አሉት አሉ ፍቅር ሲዝምን ሰምተሻል? እስኪ ንገሪኝ እስኪ አውጊን አውጊን እስኪ እህትየው። በለዓም ሁሉ ተጠርቶብኛል ማለት ነው ከሩቅ ምስራቅ ሀገር።
እሱ ደግሞ ስለማያውቅ ማን ነው ምናምን ይላቸዋል። እንዴ አታውቀውም እንዴ? ተናገር እውነቱን። ኤርሚያስ ይባላል። እርገምልን እርገምልን።
እና ረገመ ተናገረ።
በቃ ደነገጠ። ምንድን ነው ምናምን ሲል በቃ እሱ የሰሞኑን ዜና አታውቅም እንዴ? እሱ በቃ ቁጭ ብሎ ኦርቶዶክስን እንደዚህ እያደረገ እየሰደብ አንተን የሚያክል ነብይ እያለ እርገምልን እርገምልን። ግማሹን ቀድቼዋለሁ፣ ልክልሃለሁ ኤርሚዬ።
ኧረ አልሰማሁም እኮ እኔ ሰው ነው ትናንት ነው ትናንት መሰለኝ የነገረኝና
ከትላንት ወዲያ።
ፍቅር ሲዝም ሁሉ እንዲረግምህ ፎቶህን ሰጥተውታል ምናምን ነገር ብሎ የሚል ነገር እንደዚህ እየሳቀ በቃ ይሄ እስኪ የስራው ጠባይ ነው በሉ ወንድሞቼ እናቶቼ። ታዲያ እንደዚህ እንትን ብሎ አለ እንዴ? የለም እኮ ትነካለህ፣ የሆነ ቦታ ላይ ትነካለህ፣ በቃ እንነካለን። እና እርገሙ እርገም ባራቅ እኮ በለዓም እንደጠራ ማለት ይሄንን ህዝብ እርገምልኝ ብሎ እንዳለ ማለት ነው። እርገምልን አሉት። መቼም አሁን አማኝ ሆኖ እዛ እሱ ጋር ሄዶ እርገምልኝ ብሎ የሚል ሰው የለም የለም ነው ብያልኩት። እኔ ጠየም ጠየም ያለውን ነው የማስበው። ግን አንዳንድ መንፈሳዊ ነገር የጠፋባቸው ሰዎች ቢኒያም ሽታዬ ቤት ሄደው ሲላገዱ ሲስቁ የነበሩ ሰዎች የእውነት ማለት ነው። እሱ ማለት ቁጥር አንድ የወንጌል ጠላት የሆነ ሰው ነው እና ሶሪያ ከኤፍሬም ጋር ተባብሯል ማለት ኤፍሬማውያኖቹ የእኛ ናቸው። ያው እነሱ ደግሞ ሶሪያዊ ነውና ሄደው ገጥመው እና የነሱ ደቀ መዛሙርት ናቸው። ከ social media ላይ ውጣ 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 ልቀቅ፣ ላይ ቲክቶኩንም ልቀቀው፣ ፌስቡክም ላይ ልቀቅ፣ አይንህን እንዳናየው አይንህን እንዳናየው። ስለዚህ መልስ ለዚህ ያስፈልግ ስለነበር እችን ብቻ ቆርጣችሁ እስካሁን የተናገርኩትን ለብቻ አስቀምጡልኝ፣ ዩቲዩብ ላይ ማለት ነው። ዩቲዩብ ላይ የምታስቀምጡ ወገኖች ለብቻ አስቀምጡት። ኤርሚያስ ሚዲያን ትቼ በውጣ ብለው በሚሉ ሰዎች comment ፌስቡኩ ዩቲዩቡ ስለተጨናነቀ ቲክቶኩ ስለተጨናነቀ በውስጥ message ስለጻፋችሁ አልወጣም፣ እርማችሁን አውጡ፣ አገልግሎት ትቼ አልሄድም፣ ቲክቶክንም አልለቅም፣ ፌስቡክንም አልለቅም ብሏል በሉልኝ። በቃ ለቆ መነዳት የለም። ስለዚህ እኛ ወደ አገልግሎታችን እንገባለን። እቺን እግረ መንገድ ሳይሆን በዋነኛነት ልናገር ብዬ ነው። ነገሮች ግልጽ እየሆኑ ስለመጡልኝ ማለት ነው። እና ወደዳችሁም ጠላችሁም ግን ከዚህ ነውጥ ጀርባ የሌሎች ቤተ እምነት ሰዎች እጃቸው አለበት፣ እጃቸው አለበት፣ እጃቸው አለበት። እሱ ምንድነው ዋነኛው target ነገር ገድላትና ድርሳናቱ ታምራቱ ላይ ያለውን ነገር ማንም ያላወጣብንን አወጣብን፣ ማንም ያልገለጠውን ገለጠብን። ከዚህ የተነሳ ጥያቄ በዛ። እነ ዲያቆን ሄኖክ ላይ አንድ ማዕት ጥያቄ፣ እነ ዲያቆን ያረጋል አበጋዝ ላይ አንድ ማዕት ጥያቄ፣ እነ አባ ገብረ ኪዳን ላይ አንድ ማዕት ጥያቄ። እዚህኛ የምናነሳው በሙሉ እነሱ ጋር ይቀርባል። ቢቸግራቸው አሁን ሮዳስ ታደሰንም አምጥቶታል ወደ social media። ነውጡ በዛ። በራሳቸውን በኩል ያለ አለ፣ ግን ደግሞ በገድላትና በድርሳናቱ በተአምራቱ ላይ እንደዚህ እንደምትቀልዱት እንዳይመስልን። አንዳንድ ሰዎች የኛው የወንጌል አማኞች የሆናችሁ ሰዎች ኤርሚያስ ገድላትና ድርሳናት ካልሆነ በስተቀር የት ያውቃል ብላችሁ የምትሉ አንዳንድ ዮሐንስ 3:16ን በቃልህ እንኳን ውጣው ብዬ ብልህ የማትወጡ ሰዎች ሁሉ ጭምር አስተያየት ስትሰጡ አይቻለሁ። ግን እስራኤላውያኑ ጋር ሄጄ አይነኬ የተባሉት ጋር ማለት ነው ልትደፍራቸው የማችለው ጋር በእውቀትም ቢሆን ልትደፍራቸው የማችለው ጋር ሄደ በገድላትና በድርሳናት ነበር ነው የምነጋገረው። ማስታወሻ ይዘህ አይደል እንደ የምጽፈው እያለቀስክ እያነባህ እ? ጌታ ጌታ ይመስገን አንተስ መቼስ ብለህ የምትለው ሰውዬ comment ጽፈልኛል። ኤርሚያስ ያለ ገድል አይችልም ብሏል። ናና ቅረብና አውራኛ በአዲስ ኪዳንና በብሉይ ኪዳን። መቼም እኔ ጉራዬን አልቸረችርም አውቃለሁ ብዬ እያልኩኝ ጉራዬን አልቸረችርም። ግን ሞክረኛ ናና ናና ሞክረኝ ናና ሞክረኝ እ? ናና ሞክረኝ። እንደውም ጠንከር ያለው የብሉይ ኪዳን ነው አይደል? የብሉይ ኪዳን መጽሐፍ ለመተርጎም በጣም ትንሽ ጠንከር ይላል ያለፈም ታዲያ እና እስኪ ናና ሞክረኛ ብሉይ ኪዳን 39ኙ መጽሐፍት ላይ የነቢያት ወይ ቶራውን የነቢያትን የመዝሙራትን መጽሐፍት ናና ሞክረኝ። ምንም አይነት commentary ሳትይዝ፣ commentary ሳትይዝ፣ የእንትናን commentary ሳታይ፣ የእንትናን commentary ሳታነብ ናና መጽሐፉን ይዘን ተርጉም ተባል። አንተ ተርጉም እኔም ተርጉም እንባል። ግን ድንገት ድንገት ነው የሚሰጠን። ተዘጋጅተህ በዚህ ጉዳይ ተዘጋጅተህበት ይህን ክፍል አጥና እና ና ተብለን ሳንባል እኔም አንተም አንቺም ማለት ነው። መንፈስ ቅዱስ ለዘላለም ስሙ ይባረክ።
እኔ አንድ ቀንም እንደዚህ ብዬ አላውቅም። ገድላት ድርሳናት ነው የሚያውቀው ትላለህ እንዴ? እሱንም እኮ ማወቅ እኮ brother፣ ይሄው ታዲያ ስንት ትውልድ እኮ አመለጠ። ለዘመናት ሱቲ ለብሰው የተቀመጡ፣ እህል ሳይበላ አይነበብም ተብለው የሚባሉ መጽሐፍቶች ተከብረውና ተሸፍነው ከተቀመጡበት ውስጥ ትውልዱ ለጸሎት ካልሆነ በስተቀር ለሌላ ነገር ገልጦ የማያነባቸው አንብቤ በቃሉ ብርሃን እውነትን ከሐሰት ለይቼ ጌታ በሰጠኝ ጸጋ ሳይቻለሁ። ይሄ አገልግሎት ይቀጥላል። ትናንትና እንዳልኳችሁ ሰማይ አቁም ብቻ ብሎ ሲለኝ አቆማለሁ። ያንቺንስ አቁም ብለሽ የምትይኝንስ ዚፕ አስገባልሻለሁ አፍሽ ላይ ማለት ነው። ዝም ጭጭ። ያንተንስ አቁም ብለህ ለምትለኝ ዚፕ አስገባብሃለሁ አፍህ ላይ ዝም እንድትል ማለት ነው። እንዴት ነው ዝም ብለህ? በቃ እየመጣሁ አገለግላለሁ። እኔ ከአንተ ጋር ልይዤ አይደለም፣ እየመጣሁ ጌታ በሰጠኝ ጊዜ። እንኳንም ሰማሁ ከሌላ ቦታ ላይ ሌሎች እጅ አለበት ብለው የሚሉ ማለት ነው። እና ለዚህ ነበረ ወከባ የበዛው። ሚስቱ ጋለሞታ ናት ብለው ጻፉ። አላቆምኩም አገልግሎት። ፎቶ ዘቀዘቁ። አላቆምኩም አገልግሎት። አቃጠሉ ፎቶ። አላቆምኩም አገልግሎት። ደስ አይልም? አስቆማችኋለሁ እንጂ እዚህ social media ላይ እኔን አታስቆመኝም። የማስቆምህ በምንድን ነው? አትቀጥፍም ነው። እኔም አልቀጥፍም። አታጭበረብርም፣ እኔም አላጭበረብርም። በሰውኛ እኮ ንግግር ብታዩት አጥንት አጥንት የሚሰብር ንግግር እኮ ነው የተናገሩት። ግን አጥንት አይደለም ፀጉሬን አልሰበራችሁትም። ከማየት ተነሳ ኢየሱሴ የልቤን ቅንነት ያውቃል። እናስ መውጣት ያለብህ መሮህ ምርር ብሎሽ ብለህ ትጠፋለህ እንጂ ስራ የሌለህ ማለት ነው። በተለይ አማኞች የሆናችሁ ስራ የሌላችሁ፣ live ከፍታችሁ የማታስተምሩ፣ የማትሰብኩ፣ ወይ ለሚያስተምሩና ለሚሰብኩ እንኳን እንደው በበጎ ፍቃድ አጋርነታችሁን የማታሳዩ፣ ቲክቶክ ለምን እንደከፈትክ እንኳን የማታውቁ እናንተ ትወጣላችሁ። እና ደግሞ የእግዚአብሔር ሕዝብ ደግሞ በጣም በቅንነት የእግዚአብሔርን ሀሳብ የሚሰሙ እነሱ ደግሞ ይቀጥላሉ፣ አብረን እንቀጥላለን ማለት ነው። ይሄ ስራ የኤርሚያስ ስራ ብቻ አይደለም፣ የጸጊም የቢኒም የሁላችንም የኤደንዬም የሁላችንም ነው። እና እግዚአብሔር ይባረክ። ይኸው ጌታ እግዚአብሔር ምስክር ነው አልኳችሁ። በፊቱ እዚህ እናንተ ፊት ዋሽቼ ኃጢአትን ተሸክሜ አልተኛም፣ አልዋሽም። ልቤን በጣም እጅግ ጠብቆታል። በማንም ላይ ልቤ አልከበደም። በማንም ላይ አልኳቸው ወንድሞች እናቶች፣ ማንንም ሰው ባገኝ በአካል አቅፌ ስሜ ይቅርታ ልለው፣ አጥፍቻለሁ ብሎ ቢለኝ ይቅርታ ማነው ምህረትን ልሰጠው፣ አጥፍተሃል ብሎ ቢለኝ ጥፋቴ ነግሮኝ ይቅርታ ልጠይቀው እዚህን ያህል ድረስ ልቤ የተዘጋጀ ነው። ስለዚህ ወደፊት ነዋ፣ ወደፊት ነው፣
Dreams are about to become reality at Briscoe's with
ወደፊት ነው ወንድሞች እናቶች።